በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ለዚች ቀን ለዚህ ሰዓት ስላደረሰን እናመሰግነዋለን። ዛሬ የቅዱስ ሚካኤል ወርሃዊ ክብረ በዓል ነው። ለዛሬው ቀን ስላደረሰን እግዚአብሔር ክብር ምስጋና ይግባው። ከቅዱስ ሚካኤል በረከት ያሳትፈን። እስከ ዛሬ ስንማማር የነበረው ትምህርታችን በተከታታይ አምስቱ አዕማደ ምስጢራተ ቤተ ክርስቲያን የሚል ጀምረናል። ከነዚህም ሶስቱን ባለፉት ቪዲዮዎች ላይ ተነጋግረናል። ዛሬ ደግሞ እንደ እግዚአብሔር ቅዱስ ፍቃድ የዋና የምንለው ወይም የነገሮች ሁሉ መቋጫ የምንለውን ስለ ሚስጥረ ቁርባን እነጋገራለን። ይህን ነገር እንድነጋገርና በዚህም በተነጋገርነው ቃል ፍሬ እንድናፈራበት እግዚአብሔር አምላክ ይርዳን። ይቅርታ ለሚቆራረጠው ቪዲዮዬ፣ ያው ትንሽ ስቱዲዮ ምናምን የተሟላ ነገር ስለሌለው ስዕሎችን ስቀይር በመሀል የመቆራረጥ ነገር አለ። እንደዚሁም ምናልባት እናንተም ስትመለከቱት እንደሚፈለገው የሚስብ ላይሆን ይችላል፣ ይታወቃል። ዝም ብዬ በሞባይል ቀርጬ ነው የምልከው እና ለቀጣይ እግዚአብሔር ቢፈቅድ ደግሞ ነገሮች ተስተካክለው ሁሉ ነገር ሲሟላ ቆንጆ አድርጌ ስቱዲዮ የሚያምር፣ ያው ሁሌ የሰው ልጅ ውጫዊ ነገር አይደል የምናየው። ስለዚህ የሚያምርና የሚስብ እንዲሆን አድርጌ ቪዲዮዬን ወይንም ትምህርቴን አስተላልፍላችኋለሁ። ሚስጥረ ቁርባን ያው ባለፈው ሚስጥረ ጥምቀት ስነጋገር ሚስጥረ ጥምቀት ምሳሌ እንዳለው ተነጋግረናል። ምሳሌውም ያ ምሳሌ በኦሪት የነበረ ምሳሌ መድኃኔዓለም ኢየሱስ ክርስቶስ መጥቶ አማናዊ እንዳደረገው ተነጋግረናል። እነዛ ምሳሌዎች ለሕፃናት ጭምር ግዝረት፣ እንደዚሁም ያን የኤርትራ ባህርን አቋርጦ ሲሄዱ ሕፃናት አብረው ነበሩ። በሐዋርያት ሥራም ስናይ ሐዋርያቶች ቤተሰብ አጥምቀዋል። ቤተሰብ ሲያጠምቁ እዛ ቤተሰብ ውስጥ ሕፃናት ከሕፃኑ በስተቀር የሚል ምንም መጽሐፍ ቅዱስ ላይ አልተጻፈልንም። ስለዚህ ያ ጥምቀት፣ ያ የተፈቀደው ጥምቀት ለሕፃናትም ጭምር አስፈላጊ መሆኑን እግዚአብሔር ነግሮናል። የሰው ልጅ በጥምቀት ከእግዚአብሔር ጋር ኅብረት ሳይኖረው የሚቀጥሉትን ሌሎችን ሚስጥራት መካፈል ስለማይችል አስፈላጊ በመሆኑ ነው። ስለዚህ አሁን ሌሎች እምነት ብናይ ካደገ በኋላ፣ ከተማረ በኋላ ነው ጥምቀትን ማከናወን የሚችለው የሚል አስተምሮ አለ። በመሀል ይሄ ልጅ ካደገ በኋላ ያልነው ልጅ እግዚአብሔር በፈቀደ እድሜው አጭር ሆኖ ቢሄድስ? ስለዚህ ካልተጠመቀምና ከእግዚአብሔር ጋር ኅብረት አይኖረውም። ቤተ ክርስቲያን ግን ስንዱ እመቤት በመሆኗ ቀደም ብላ ያ ሕፃን ልጅ ራሱ በሕይወት የማይኖር መሆኑ በዓለም እግዚአብሔር ጥበብ በሰጣቸው ሐኪሞች ቢታወቅ እንኳን አይ ይሄ ልጅ ቀድሞ 40 ቀን ለወንድ ልጅ 80 ቀን ለሴት ልጅ ሳይደርስ መጠመቅ አለበት ብላ ቤተ ክርስቲያን ይህን ነገር አባቶች ደንግገዋል። ይህም የተደረገው የሰው ልጅ ሁሉ እንዲድን ስለተፈለገ ነው። ካልተጠመቅን ሌላውን ነገር ማድረግ አንችልም። ከእግዚአብሔር ጋር ኅብረት አይኖረንም፣ ድህነት ስለማይኖረን ማለት ነው። ስለዚህ ከተጠመቅን ግን ሌሎችን ሚስጥራትን ማከናወን እንችላለን። ስለዚህ የሕፃን ልጅ ከተጠመቀ በኋላ ይቆርባል፣ ቅብአ ሜሮን ይኖረዋል። ስለዚህ ርስቱን ወረሰ ማለት ነው። ቢሞትም በስጋ ሞተ እንጂ አልሞተም ማለት ነው። ስለዚህ ሌሎች እምነቶች የሚሉት ካደገ በኋላ የሚሉት በመሀል ይሄ ልጅ ያ የተባለው እድሜ ጋር፣ እነሱ ያሉት እድሜ ጋር ሳይደርስ ቢሞት ርስቱን እንዳይወርስ ወይንም ሌሎችን ሚስጥራት እንዳይካፈል ጥምቀቱን ስላላደረገ ወደዛ ዘላለማዊ ሕይወት እንዳይገባ ከልክለውታል ማለት ነው። ስለዚህ የእኛ አስተምሮ መጽሐፍ ቅዱሳዊ ስለሆነ ደስ ሊለን ይገባል። እግዚአብሔር አምላክ ይህን ነገር ለአባቶች የሰጣቸው አባቶች ይህን ያቆዩልን። እውነት ከዚች ቅድስት ቤተ ክርስቲያን እንዳትወጡ፣ ከዚች ቅድስት ቤተ ክርስቲያን እንዳትርቁ እባካችሁ። ሁልጊዜ ጸሎት ያስፈልጋል። አሁን ጊዜውም የፈተና ጊዜ ስለሆነ ሚስጥረ ቁርባን የነገሮች ሁሉ ማጠቃለያ ነው። ያን ጥምቀት ካደረግን በኋላ ቁርባኑ ይኖራል። ሌሎችም ሚስጥራትን መካፈል እንችላለን። ስለዚህ የሰው ልጅ ከስጋ ወደሙ ካልተካፈለ ወይም ሚስጥረ ቁርባን ከሱ ሚስጥር ካልተካፈለ የዘላለም ሕይወት እንደማያገኝ እግዚአብሔር አምላክ በመጽሐፉ ነግሮናል። ወንጌሉ ሁሉ ስለዚህ ይናገራል። እንደዚሁ በጥምቀቱ ሚስጥራት በጥምቀቱ ቀደም ብሎ በብሉዩ እንደተነገረ ሁሉ በብሉይ ቀደም ብሎ ምሳሌዎች ተነግረዋል ስለ ጥምቀት። በተመሳሳይ መልኩ ለሚስጥረ ቁርባንም ቀደም ብሎ በብሉይ ኪዳን ምሳሌዎች ተነግረውለታል። ይህንም ነገር አብረን አካተን እናያለን ማለት ነው።
እስቲ ወደ ውስጥ ከመግባታችን በፊት እስቲ ቁርባን የሚለውንም እንዴት ነው ቤተክርስቲያን ትርጉም የምትሰጠው የሚለውን ነገር ሁሉ አይተን ወደ ውስጥ ገብተን ስለ ሚስጥረ ቁርባን ዛሬ እነጋገራለን። ቁርባን ማለት ቃሉ የሱርስት ቃል ሲሆን ትርጉሙም መባ፣ ስጦታ፣ አምሃ ለአምላክ ወይም ለፈጣሪ ስለ ኃጢአት ይቅርታ የሚቀርብ መንፈሳዊ ስጦታ ማለት ነው። ስለዚህ የቁርባንን ትርጉም እንዲህ መረዳት ይኖርብናል። ቁርባን ስንል መስዋዕት ማለት ነው። ሌላም አገላለጹ መስዋዕት እንለዋለን። ይህም ሰው ለእግዚአብሔር ያቀረበው ሳይሆን እግዚአብሔር ለሰው ያቀረበው ነው። ስለዚህ እግዚአብሔር ነው ያን ቁርባን ራሱ መስዋዕት ሆኖ ለእኛ ራሱን መስዋዕት አድርጎ አቅርቦልናል። ስለዚህ ያንን ቅዱስ ስጋውን ስንበላ ክቡር ደሙን ስንቀበል የዘላለም ሕይወት እንደምናገኝ መጽሐፉ ይነግረናል። ሚስጥር ያሰኘው ምንድን ነው? ሚስጥር ያሰኘው እኛ ያን ህብስት ተለውጦ ስጋ መለኮት ሲሆን እንደዚሁም ደሙ ደመ መለኮት ሲሆን በዓይናችን ስለማናየው ነው ሚስጥር ያሰኘው። ስለዚህ ያንን አምነን ነው የምንቀበለው ማለት ነው። ስለዚህ ወደ ትክክለኛ የክርስቶስ ስጋና ደም ይቀየራል። ሌሎች እምነቶች እንደሚሉት መታሰቢያ ወይም ሌሎች ሌሎች እንደሚሉት አይደለም። የእኛ የምናቀርበው የክርስቶስ ስጋና ደም ብለን የምናቀርበው ከጸሎት በኋላ ወደ ትክክለኛ የክርስቶስ ስጋና ደም ይቀየራል። ከተቀየረ በኋላ ነው ያን መለኮት የተዋህደውን ነፍስ የተለየውን ስጋ ነው የምንበላው። ስለዚህ ያን ስንበላ የዘላለም ሕይወት እናገኛለን። በቤተ ክርስቲያናችን ሚስጥር እንደ ማሰሪያ ሆኖ የሚቀመጠው ቅዱስ ቁርባን ነው። ስለዚህ ቅዱስ ቁርባን ጋር ከዚህ ሚስጥር ያልተካፈለ ሰው የዘላለም ሕይወት እንደማያገኝ መጽሐፉ ይነግረናል። እግዚአብሔርም ይህን አስተምሮናል። በመጽሐፍ ቅዱስ ለእግዚአብሔር ቁርባን ወይም መስዋዕት ለመጀመሪያ ጊዜ ያቀረበው አዳም ነው። ከዚያም በወቅቱ የነበረው የመስዋዕት አቀራረብ ልጆቹ አቤልና ቃይል ተምረው ለእግዚአብሔር መስዋዕት አቅርበዋል። ስለዚህ እግዚአብሔር አምላክ ንጹሑን የሆነውን የአቤልን መስዋዕት እንደተቀበለ መጽሐፉ ይነግረናል። እስቲ ይህን መስዋዕት የምንለው ወይንም ቁርባን የምንለው ነገር እንዴት አድርጎ ነው ለሁለት መጽሐፍ ከፍሎ የሚያሳየን? አንደኛው መስዋዕት እንለዋለን፣ ለሁለት ከፍለን እናየዋለን። የቁርባን የሚለውን መስዋዕት እንለዋለን። የእንስሳት በፊት ይደረግ የነበረው የእንስሳት ወይም ከስጋ ወይም ከደም ወገን የሆነ መስዋዕት ይደረግ ነበር። ይህም በጎች፣ ፍየሎች፣ ዋኖሶች እነዚህ እንደ መስዋዕት ይቀርቡ ነበረ። ሁለተኛው ቁርባን የምንለው የእህል ቁርባን ነው። ለምሳሌ ስንዴ፣ አትክልት፣ ፍራፍሬ የመሳሰሉት ነገሮች ይቀርባል። እነዚህ ሁለት አይነት ቁርባኖች አሉ። ስለዚህ ከእንስሳትና ከእህል የሚቀርቡ ቁርባኖች አሉ። የቁርባን ምሳሌዎች በብሉይ ኪዳን ስናይ መጀመሪያ የምናየው እስቲ እግዚአብሔር አምላክ ቃል በቃል ቃል ኪዳን የገባለት ወይንም ደግሞ መስዋዕቱን የተቀበለለት ኖህ ነው። ኖህ ለእግዚአብሔር መሠዊያን ሰራ፣ በንጹሕም እንስሳ ሁሉ ከንጹሕ ወፎች ሁሉ ወስዶ መሠዊያ ላይ መስዋዕትን አቀረበ ይለናል። ስለዚህ ኖህ ነው። ከኖህ በኋላ ለሐዲስ ኪዳን ቀጥተኛ ምሳሌ የሚሆን መስዋዕት ያቀረበው አብርሃም አባታችን ነው። አብርሃም ያ በስተርጅና ያገኘውን ሕፃን ልጅ ይስሐቅን ሰዋልኝ ሲለው እግዚአብሔር አምላክ የእሱን እምነት የእሱን ጥንካሬ ሊያይ እግዚአብሔር አምላክ ሰዋልኝ ሲለው፣ አዎ አብርሃም አልተጠራጠረም። ያን የሚወደውን ልጅ በስተርጅና ያገኘውን ልጅ ለመስዋዕት ይዞ ሄዷል። ስለዚህ ከኖህ በኋላ በአዲስ ኪዳን ቀጥተኛ ምሳሌ የሚሆን መስዋዕት ያቀረበው አብርሃም ነው። አብርሃም ልጁን ይዞ ሊሰዋ ወደ ሞሪያ ተራራ ወጥቷል። እግዚአብሔር አምላክ ግን በምትኩ በግ በዕፀ ሳቤቅ የታሰረ በግ ልኮለታል። ያም የክርስቶስ ምሳሌ መሆኑን ንጹሕ በግ ተብሎ በአዲስ ኪዳን የተነገረው መድኃኔዓለም ኢየሱስ ክርስቶስ ነው። ስለዚህ አብርሃም በሰዋው በግ እርሱና ዘሮቹ ሙሉ እንደተባረኩ በጌታም መስዋዕት አዳምና ልጆቹ ተባርከዋል። ሌላ በብሉይ ኪዳን ላይ እንደ ምሳሌ የምናየው መልከ ጼዴቅ ነው። ህብስቱና ጽዋውን መልከ ጼዴቅን ነው የምናየው። ስለዚህ መልከ ጼዴቅ ይህም የምናየው የምናገኘው በኦሪት ዘፍጥረት ላይ ስለዚህ ሰው ተጽፎልናል። መልከ ጼዴቅ የትውልዱ ሐረግ ከኖህ ወገን የሆነ የካም ልጅ ነው።
አዎ ኖህ ከሶስት ልጆቹ መካከል ሴምን ጠርቶ ከካም ወገን የሆነ መልከ ጼዴቅ የሚባል ሰው ይወለዳል። በተወለደ ጊዜ ሰው ሳያውቅ እህል ሳይለምድ በሕፃንነቱ ወደ በረሃ ወይንም ይህን ዓለም የላመ የጣመ ሳይለምድ ከሴት ርቆ ለእግዚአብሔር አምላክ መስዋዕት እያቀረበ እንዲኖር የእህል መስዋዕትን ያቀርብ ነበረ መልከ ጼዴቅ። ስለዚህ መልከ ጼዴቅ በሐዲስ ኪዳንም ስለ መልከ ጼዴቅ ተነግሯል። መልከ ጼዴቅ የእግዚአብሔር የክርስቶስ ምሳሌ መሆኑን መጽሐፉ ይነግረናል። ስለዚህ ህብስተ አኮቴትን መልከ ጼዴቅ እንደሚያቀርብ መጽሐፉ ይነግረናል። ዘፍጥረት 14 ከ18 እስከ 20 ብናይ ይህንን በደንብ አድርጎ ይነግረናል። ባለን ጊዜ አጭር ስለሆነ እናንተ ይህንን መጽሐፍ ክፍል ገብታችሁ ቤታችሁ እዩት። እስራኤል ከሞት የዳኑበት የበኩር በግ እርሱም አንዱ በብሉይ ኪዳን የነበረ ምሳሌ ነው። ለ430 ዘመን እስራኤሎች በግብፅ ባርነት ከኖሩ በኋላ በደረሰባቸው በደል እግዚአብሔር አምላክ ሕዝቤን ልቀቅ ብሎ እግዚአብሔር አምላክ በጠየቀበት ጊዜ ሕዝቡን እንደማይለቅ ብዙ ስላስጨነቃቸው እግዚአብሔር አምላክ መጨረሻ ላይ ንጹሕን በግ አርደው ያን በግ ከበሉ ሁሉን ነገር ካደረጉ በኋላ ደሙን በመቃና በጉበን ላይ ቀቡት ብሏቸዋል። ስለዚህ ያ ቀሳፊው መልአክ ሲመጣ የእስራኤሎችን ቤት ደሙን አይቶ አልፏቸዋል። ሌሎች ግን አዎ እግዚአብሔር አምላክ እነዛ በደል ሲያደርሱባቸው የነበረውን ግብፃውያን በሞት የበኩር ሞት ከእንስሳ ጀምሮ እስከ ሰው ድረስ እንደቀጣቸው መጽሐፉ ይነግረናል። ስለዚህ ያ በግ የተባለው የክርስቶስ ምሳሌ ነው። በአዲስ ኪዳን የሚሰዋው በግ ነው። በአዲስ ኪዳን ግን የተሰዋው በግ ለእኛ የዘላለም ሕይወት የሚሰጠን በግ ነው። ንጹሕ በግ ነው። እግዚአብሔር አምላክ በመጽሐፍ ቅዱስ ላይ ሥጋዬን ስትበሉ ደሜን ስትጠጡ እኔም ከእናንተ ጋር እኖራለሁ እናንተም ከእኔ ጋር ትኖራላችሁ ነው ያለን። ስለዚህም ደግሞ መጽሐፉ በደንብ አድርጎ ይነግረናል። የዮሐንስ ወንጌልን ብናይ ዮሐንስ ወንጌል ላይ ስለዚህ እንዳለ ምዕራፍ 6 ራሱ ብናየው ስለዚህ ነው የተነገረው። ሥጋዬን ስትበሉ ደሜን ስትጠጡ እኔም ከእናንተ ጋር እኖራለሁ እናንተም ከእኔ ጋር ትኖራላችሁ ነው ያለን። እግዚአብሔር አምላክ የእርሱን ቅዱስ ሥጋና ክቡር ደም ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የዘላለም ሕይወት እንድናገኝ የእርሱ ቅዱስ ፍቃድ ይሁን። ብዙዎች ይህን እየተመኙ ሳያገኙት ይህን ዓለም ጥለው ይሄዳሉ። ቀጠሮ መያዝ አይኖርብንም። ከእግዚአብሔር ጋር ለመኖር አሁን ዛሬ መወሰን ያስፈልጋል። እግዚአብሔር አምላክ በቀላሉ ያ የተመኘነውን ርስት እንድንወርስ ያዘጋጀልን ራሱን ነው። ራሱን ንጹሕ በግ መስዋዕት አድርጎ አቀረበልን። ምንድን ያላቸው? ይህን ቆርሶ ለሐዋርያቶች ምንድን ያላቸው? ህብስቱን ቆርሶ ይህ ለአዲስ ኪዳኔ የሚቆረሰው ሥጋዬ ነው፣ ይህ ደግሞ ጽዋውን ደግሞ ቀድቶ ለአዲስ ኪዳን የሚፈሰው ደሙን መሆኑን ነግሯቸዋል። ስለዚህ ሁልጊዜ ክርስቶስ እየመጣ አይሰቀልም። የእርሱን ሥጋና ደም እንድንበላ ለአባቶች ባሳያቸው ስርዓት መሰረት አባቶችም ቅዱስ ሥጋውና ክቡር ደሙን እያዘጋጁ ዕለት ዕለት በቤተ ክርስቲያን ክርስቶስ ይሰዋል። ያን መስዋዕት ግን የሚበላው አዎ በጣም ሕፃናት የሆኑ ኃጢአት የሌለባቸው ንጹሖች ሁሌ እንዲመገቡ ይዘናቸው እንመጣለን። እኛ ግን ሥጋው ደሙ እዛ የሰርግ ቤቱ ጋር ስንዞር ስንሽከረከር ውለን ሳንመገበው እንመለሳለን። እግዚአብሔር አምላክ ግን አዎ እኛ እንድንመገብ ያንን ሥጋ በልተን ደሙን ጠጥተን ከእርሱ ጋር እንድንኖር የእርሱ ፍቃድ ስለሆነ ሁልጊዜ በፍቅር ዓይኖቹ ወደዛ እንድንቀርብ ይፈልጋል። እኛ ግን የዓለም ነገር ይዞን ስራ እንላለን። ቆይ ይሄ ስራዬ ከእግዚአብሔር የሚለየኝ ነውና ነጋዴ ነኝ፣ በዚህ ኃጢአት እሰራለሁ፣ እንዲህ ስለሆንኩኝ እያልን ብዙ ምክንያቶች እየደረደርን ከቅዱስ ሥጋውና ከክቡር ደሙ የራቅን ብዙዎች ነን። ስለዚህ ይህን ነገር እግዚአብሔር አምላክ ፈቅዶልን ሁላችንም ወደ ቅዱስ ሥጋውና ክቡር ደሙ እንድንበቃ የእርሱ ቅዱስ ፍቃድ ይሁን። እግዚአብሔር አምላክ ሁላችንም ርስቱ እንድንወርስ የእርሱ እንድንሆን ይህን ዓለም አሸንፈን ከእርሱ ጋር እንድንኖር ፍቃዱ ነውና ያ እሱ የፈቀደልንን እርሱ የሻተልንን ነገር እኛም ያንን ንስሐ ገብተን ንስሐችን ለንስሐ አባታችን ተናግረን ተናዘን ወደ ሥጋ ወደሙ ለመቅረብ ቀጠሮ አንስጥ። አሁን አዲስ ዓመት ከዘመነ ማርቆስ ወደ ዘመነ ሉቃስ እንደ ቸርነቱ አሸጋግሮናል። በዚህ ዓመት ፍሬ የምናፈራበት እንዲሆን እግዚአብሔር አምላክ አሁን ያለንበት ጊዜም የዛሬዋ ቀን አሁን መስከረም 9 እስከ 15 ዘመነ ፍሬ ይባላል። ቤተ ክርስቲያን ሁሉንም ጊዜያቶች ዘመናት እየከፋፈለች አስቀምጣለች። ዘመነ ፍሬ ይሉታል። አሁን ዘመነ ፍሬ ተብሏል። ስለዚህ ምድር ፍሬዋን በየጊዜው ትሰጣለች ብሎ ዳዊት እንደተናገረ እኛም ማፍራት አለብን። ፍሬ ካላፈራን ቅጠል ብቻ ከሆንን አዎ ተቆርጠን እንጣላለን፣ እንደርቃለን፣ ወደ እሳትም ይጥሉናል። ፍሬ ግን ካፈራን ሰዎች ያን ፍሬ ተንከባክበው ለነሱ ለመጠቀም ሲሉ ፍሬውን አያቃጥሉትም፣ ፍሬውን ይጠቀሙታል። እኛም ፍሬ ካፈራን ወደ እግዚአብሔር ከቀረብን ቅዱስ ሥጋውን ከበላን ክቡር ደሙን ከጠጣን ከእግዚአብሔር ጋር እንኖራለን። ፍሬም አፍርተን አዎ ለክብር እንድንበቃ እግዚአብሔር ያደርገናል። እባካችሁ የአዳም ልጆች ሁላችንም ምክንያታችንን ትተን ሁሉን ነገር ትተን ወደ እግዚአብሔር ቀርበን ፍሬ አፍርተን ዘመኑ ዘመነ ፍሬ ይባላል። አሁን እቺ ያለንባት ከመስከረም 9 እስከ 15 ፍሬ አፍርተን የእግዚአብሔር እንድንሆን የእርሱ ቅዱስ ፍቃድ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር።